እንደምናመሻችሁ። ኢቲቪ 57 ክፍል 3 አሁን ጀመረ። በላይ በቀለ ነኝ። በቅድሚያም ርዕሶቹን። ኢትዮጵያም በታዳሽ ኃይል ያላትን እምቅ ሀብት በመጠቀም የአረንጓዴ ትራንስፖርት ፈርቀዳጅ ለመሆን እየሰራች ነው አሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ።
የኢትዮጵያ መንግስት የ greenhouse gas ልቀትንና በነዳጅ ኃይል ላይ ጥገኝነት ለመቀነስ አገራዊ ግብ በማስቀመጥ በተደራጀ መልኩ መጠነ ሰፊ ስራ እየተሰራ ሲሆን የግሉ ዘርፍም ተሳትፎ በዚህ በኩል የሚበረታታ ነው።
በቤንሻንጉል ጉሙዝ ክልል በባህላዊ መንገድ የሚከናወኑ የወርቅ ምርት ስራዎችን በቴክኖሎጂ በመታገዝ ውጤታማነታቸውን ለማሻሻል እየተሰራ መሆኑ ተገለጠ። ሰላምን ለማጽናትና ወደ ቀደመው የአብሮነት እሴት ለመመለስ ሁሉም የህብረተሰብ ክፍል ትብብር ሊያደርግ እንደሚገባም የባህር ዳር ከተማ ነዋሪዎች ተናገሩ።
የሰላሙ ባለቤት ህዝቡ ነው። ህዝቡ ለሰላም መትጋት አለበት። ማህበራዊ እሴቶቻችን ወደ ማህበራዊ እሴቶቻችን መመለስ አለብን። ቁጭ ብለን ችግሮቻችንን መፍታት።
በኢትዮጵያም የሰሜን አውሮፓ ሀገራት ዲፕሎማቶች የአዲስ አበባ የኮሪደርና ሌሎች የመሰረተ ልማት ግንባታዎች አንድ ዋና ከተማ ማሟላት ያለበትን መስፈርት አጉልተው የሚያሳዩ ናቸው አሉ።
Addis Ababa is a big and growing city.
A lot has been done and green parks.
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው በአሜሪካ፣ በእንግሊዝና ፈረንሳይ ወታደራዊ ተቋማት ላይ ጥቃት የመፈጸም መብት እንዳላት ገለጹ። በኢትዮጵያ በሚገኙ የስፖርት ተቋማት አመራሮች ላይ የሚታየው ጥቅም ፈላጊነት ደንቦችና አዋጆችን ለማሻሻል እስከ ማሴር የደረሰ ነው ተባለ። በአጀንዳችን ደግሞ ተጨማሪ ማብራሪያ ሊሰጡን የማዕድን ሚኒስትር ዴኤታ ሚሊዮን ማቴዎስ እንዲሁም ሪፖርተራችን ሮዛ መኮንን በተመሳሳይ በቀጥታ መስመራችን ላይ ይገኛሉ። ወደ ኋላ እንመለሳለን። አብራችሁን ቆዩ።
ኢትዮጵያ አይዶል የዓመቱ ኮከብ የፍጻሜ ውድድር እሁድ ህዳር 22 በኢትዮጵያ ቴሌቪዥን።
ጉድ ቅር ዘንድሮና ፍቅር።
1 ሚሊዮን ብር ለሽልማት ተዘጋጅቷል። አራቱ አይዶል ምርጦች 1 ሚሊዮን ብሩን ለማሸነፍ ይወዳደራሉ።
ባያልቆ ማለት ፍጹም አጣው ተስፋ ሀሳቤ ተከፈለ።
በዚህ ልዩ ፕሮግራም የቀድሞዎቹ የኢትዮጵያ አይዶል ተወዳዳሪዎችና ዳኞች ዳግም በመድረኩ ላይ ይገናኛሉ። የኢትዮጵያ አይዶል የዓመቱ ኮከብ የፍጻሜ ውድድር ህዳር 22 በቀጥታ ስርጭት በኢትዮጵያ ቴሌቪዥን።
ኢትዮጵያም በታዳሽ ኃይል ያላትን እምቅ ሀብት በመጠቀም የአረንጓዴ ትራንስፖርት ፈርቀዳጅ ለመሆን እየሰራች መሆኑን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገለጹ። ኢትዮ ግሪን ሞቢሊቲ 2024 ዓለም አቀፍ አውደ ርዕይና ሲምፖዚየም በአዲስ አበባ መካሄድ ጀምሯል። ለዝርዝሩ መለሰ አምዴ።
ታዳሽ ትራንስፖርት ላይ ትኩረቱን ያደረገው ኢትዮ ግሪን ሞቢሊቲ 2024 ዓለም አቀፍ አውደ ርዕይና ሲምፖዚየም በአዲስ አበባ መካሄድ ጀምሯል። ኢትዮጵያ በትራንስፖርትና ታዳሽ ቴክኖሎጂ ላይ የጀመረችውን ጥረት በመደገፍ የታዳሽ ኃይል ተጠቃሚ ተሽከርካሪዎችን ለማስፋፋት የሚያግዘው ይህ ግሪን ሞቢሊቲ ዓለም አቀፍ አውደ ርዕይ ዘላቂነት ያለው አረንጓዴ ኢኮኖሚን ለመገንባት የሚያስችል ነው። አውደ ርዕዩን የከፈቱት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ኢትዮጵያ በታዳሽ ኃይል ያላትን እምቅ ሀብት በመጠቀም በትራንስፖርት ዘርፉ የያዘችውን ሀገራዊ ግብ ለማሳካት እየሰራች ነው ብለዋል።
የኢትዮጵያ መንግስት የ greenhouse gas ልቀትንና በነዳጅ ኃይል ላይ ጥገኝነት ለመቀነስ አገራዊ ግብ በማስቀመጥ በተደራጀ መልኩ መጠነ ሰፊ ስራ እየተሰራ ሲሆን የግሉ ዘርፍም ተሳትፎ በዚህ በኩል የሚበረታታ ነው። የንጹህ ወይም አረንጓዴ ኃይል እምቅ አቅምን በመጠቀም ጎጂ በሆነው የካርቦን ምንጭ ነዳጅ ላይ ያለንን ጥገኝነት ለመቀነስ፣ በአካባቢ ላይ የሚደርሰውን ጉዳት ለማስቀረት እንዲሁም ለረዥም ጊዜ የሀገራችን ብልጽግናን የሚደግፉ ጠንካራ የኃይል ማመንጫዎችን እውን በማድረግ ላይ ትገኛለች።
የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ በበኩላቸው በተለይም የታዳሽ ኃይል ትራንስፖርትን በማስፋፋት በኩል የሚኖረው ሚና ከፍተኛ መሆኑን ተናግረዋል።
የኢትዮጵያ የ10 ዓመት የትራንስፖርት ዘርፍ እቅዳችን ለዘላቂ ልማት ፍኖተ ካርታ ሆኖ የሚያገለግል ሲሆን፣ በዚህ የፖሊሲ እይታ በእግረኛና በብስክሌት ትራንስፖርት መሰረተ ልማት ላይ ኢንቨስት በማድረግ የከተማ እንቅስቃሴን ከማሻሻል ባለፈ ጤናማ የአኗኗር ዘይቤን በማስተዋወቅ እና የትራፊክ መጨናነቅን ለመቀነስ እየሰራን እንገኛለን።
አውደ ርዕዩ ላይ ምርቶቻቸውን የሚያስተዋውቁ የታዳሽ ኃይል ተሽከርካሪ አምራች ኩባንያዎችም መድረኩ ዘላቂ አረንጓዴ ኢኮኖሚን ለመገንባትና ሀገራዊ ጠቀሜታን በማረጋገጥ በኩል ሚናው የጎላ ነው ይላሉ።
አውቶቡስ አምራች ድርጅት ነው። ከ10 ዓመት በላይ ሆኖታል በኢትዮጵያ market ስራ ከጀመረ። ወደ 2400 ባሶች ኢትዮጵያ market አሉ። ስለዚህ ለኢትዮጵያም ለዩቶንግ company ም ትልቅ እምቅታ የኢኮኖሚ ዘርፍ አለው።
እንደ ኢትዮጵያ ያሉ ሀገሮች purely petrol importer ነን፣ 100% petrol importer ነን። Hydro power ግን is like free ነው። ሀገር ውስጥ የእኛ መኪና ተጠቃሚዎች መኪኖቻቸውን almost በነፃ የማንቀሳቀስ ያህል ነው compared to ከ petrol ዋጋ ጋር።
ኢትዮ ግሪን ሞቢሊቲ 2024 ዓለም አቀፍ አውደ ርዕይና ሲምፖዚየም እስከ ህዳር 20 ድረስ የሚቆይ ነው።
አዲስ አበባ በኮሪደር ልማት ስራዎች ባስመዘገበችው አመርቂ ውጤት ከ36 የአፍሪካ ስማርት ከተሞች ተወዳድራ በአንደኝነት አሸንፋለች። መዲናዋ ሽልማቱን ያሸነፈችው በኬንያ ናይሮቢ እየተካሄደ በሚገኘው የአፍሪካ ስማርት ከተሞች ኢንቨስትመንት ፎረም ላይ ነው። አዲስ አበባን በመከተል ኪጋሊ፣ ናይሮቢ፣ ካምፓላ እና ጆሃንስበርግ ተከታዮቹን ደረጃዎች መያዛቸው ታውቋል። ሽልማቱን የአዲስ አበባ ከተማ ከንቲባ አዳነች አቤቤን በመወከል የከንቲባ ጽሕፈት ቤትና ካቢኔ ጉዳዮች ምክትል ኃላፊ አቶ መኮንን ያኢ ተቀብለዋል። ምክትል ኃላፊው በመድረኩ ስለ አዲስ አበባ የኮሪደር ልማት ስራዎች፣ ስለ አረንጓዴ ልማትና ስለ smart city ፕሮጀክቶች ማብራሪያ ሰጥተዋል። በኮሪደር ልማቱ ከተማዋን ለነዋሪዎች ምቹና ተስማሚ ለማድረግ የተሰሩ ስራዎች መዲናዋን ለሽልማት እንዳበቋት በኬንያም የኢትዮጵያ ኤምባሲ አስታውቋል። በከተማዋ የአየር ንብረት ለውጥ ተጽዕኖ ለመቀነስ በአረንጓዴ አሻራ መርሃ ግብር እየተተገበረ ያለው ተምሳሌታዊ ተግባር፣ በመዲናዋ ተግባራዊ እየተደረገ ያለው ሰው ተኮር የስማርት ከተማ ዘይቤ እንዲሁም ምቹ ከተማን ለመፍጠር የተሰሩ ስራዎች ሌሎች የሽልማቱ ምክንያቶች መሆናቸውን ኤምባሲው ጠቁሟል። ከተማዋን ለሁሉም የህብረተሰብ ክፍል ተስማሚ ለማድረግ ከተሰሩ ስራዎች ውስጥ የእግረኛ መንገዶችና የብስክሌት መስመሮች ለአብነት ተነስተዋል። አዲስ አበባ ሽልማቱን ማሸነፏም ለሀገሪቱ ገጽታ ግንባታ የላቀ አዎንታዊ አስተዋጽኦ ከማበርከቱ ባሻገር ለአፍሪካ ከተሞች ተምሳሌት እንደሆነም ተመላክቷል። አዲስ አበባ ቀጣዩን የአፍሪካ ስማርት ከተሞች ኢንቨስትመንት ፎረምን እንድታስተናግድ መመረጧም ይፋ ሆኗል። አምባሳደሩ አዲስ አበባ እንደ አውሮፓውያኖቹ አቆጣጠር በመስከረም ወር 2025 የሚካሄደውን ፎረም እንድታዘጋጅ በመመረጧም ምስጋና አቅርበዋል። የዶክተር እስራኤል ጥላሁንን ተሽከርካሪ ለማስቆም በተኮሰው ጥይት ግድያ የፈጸመው ኮንስታብል ማክቤል ሮባ በ10 ዓመት ጽኑ እስራት ተቀጣ። ወንጀለኛው ህዳር 3 2016 ሌሊት በግምቱ 11 ሰዓት ከ20 ቦሌ ክፍለ ከተማ ወረዳ 4 በተለምዶ ፋሲካ መኪና መሸጫ አካባቢ በመደበኛ የወንጀል መከላከል ስራ ላይ እንደነበረ የክስ መዝገቡ ያስረዳል። ፍርደኛው ሟችን በወቅቱ በፍጥነት ሲያሽከረክር ከነበረበት ለማስቆም ምልክት ሲያሳየው አልታዘዝ ማለቱን ተከትሎ የተኮሰው ጥይት ተሽከርካሪውን አልፎ የዶክተሩን የቀኝ ደረት መትቶ ሕይወቱ ሊያልፍ ችሏል። በመሆኑም በወንጀል ሕጉ 540 ተራ የሰው ግድያ ክስ ተመስርቶበት በፌዴራሉ ከፍተኛ ፍርድ ቤት አንደኛ የከባድ ግድያና ውንብድና ጉዳይ ችሎት ጉዳዩ ሲታይ ቆይቷል። በመሆኑም በተመሰረተበት ተራ የሰው ግድያ ወንጀል በ10 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። ዘገባው የጥላሁን ካሳ ነው። ሰላምን ለማጽናትና ወደ ቀደመው የአብሮነት እሴት ለመመለስ ሁሉም የህብረተሰብ ክፍል ትብብር ሊያደርግ እንደሚገባም አስተያየታቸውን ለኢቲቪ የሰጡ የባህር ዳር ከተማ ነዋሪዎች ገለጹ። ከቅርብ ጊዜ ወዲህ በክልሉ የተለያዩ አካባቢዎች የተስተዋለው የጸጥታ ችግር ብዙ ዋጋ አስከፍሎናል ነው ያሉት አስተያየት ሰጪዎቹ። በክልሉ ዘላቂ ሰላም ለማስፈን በተለይ በልዩነቶችና በማያግባቡ ጉዳዮች ዙሪያ ቁጭ ብሎ መነጋገርን ባህል ማድረግ ይገባልም ያሉት ነዋሪዎቹ በየአካባቢያቸው የሰላም ጉዳይ ላይ ከሲቪልና የጸጥታ መዋቅሩ አመራሮች ጋር መክረዋል። ወንድማገኝ ኃይሉ አስተያየቶቹን አሰባስቧል።
ያው ሰላም ባለመኖሩ እንደ አማራ ክልል በጣም ብዙ ዋጋ እያስከፈለን ነው። የሰው ሕይወት መጥፋት አለ፣ የንብረት መውደም አለ። ኢኮኖሚካሊም ማህበራዊም ኢኮኖሚያዊ ችግር አስከትሎብናል ሰላም ባለመኖሩ ማለት ነው።
ዜጎች በሰላም ወጥተው መግባት አልቻሉም። ለእገታ፣ ለዝርፊያ፣ ለወሮበላ እና ለሌቦች በቀላሉ ተጋላጭ ያደርጋል የሰላም እጦት። በሰላም እጦት ምክንያት ወላጆች ለልጆቻቸው ጋራንት ፍለጋ ሲሉ ልጆቻቸውን ከትምህርት ቤት ገበታ የሚያስቀሩበት ጊዜ ብዙ ጊዜ ተከስቷል።
ኑሮ ውድነት በጣም ከባድ ሆኖብናል። ለመኖር ተቸግረናል። ሰላም እንዲመጣ በጣም እንፈልግ ነው የነበረ። ቢረባረብልን ህዝብም ሆነ ምንም ሆነ ሰላም እንዲመጣ ነው የምንፈልገው።
ይህንን ሰላም ለማድረግ ከፈለግነ ሁሉም በአንድ አቅጣጫ ሲጓዝ ነው። በአንድ አቅጣጫ ጥሩ አርአያና ዓላማ ሲያሳይ ሰላም ሊሰፍን ይችላል። ግን በየአቅጣጫችን በየጎጡ የምናጠፋና የምንበታተን ከሆነ ሰላም ልናገኝ አንችልም እና አንድ እጅና ጓንት ሆነን ከተጓዝነ ሰላም ሊፈጠር ይችላል።
ሰላም ለማንኛውም ሰው አስፈላጊ ነው። ሰላም አስፈላጊ ስለሆነ ሁሉም ሰው ወደ ሰላም ቢመጣ፣ ማንኛውም አካል በቃ ለአማራ ሕዝብ ነው የቆምኩ ካለ ወደ ሰላም መምጣት መቻል አለበት።
አሁን ህብረተሰቡ እንደዚህ የሚፈጥሩትን መምከር ነው ያለብን፣ ከእኛም ጀምሮ ከራሳችን ጀምሮ ማለት ነው። አዎ፣ በንግግር መፍታቱ ጥሩ ነው። የአሁኑ ቀደሙም እያየነው ነው። ጉዳቱ ለሁሉም ስለሆነ ህብረተሰቡ በሚያገኙ አጋጣሚ እነሱንም ወደ እኛው ወደ መንግስትም በሰላም እንዲፈታ መነጋገር ነው ያለብን እላለሁ።
የሰላሙ ባለቤት ህዝቡ ነው። ህዝቡ ለሰላም መትጋት አለበት። ማህበራዊ እሴቶቻችን ወደ ማህበራዊ እሴቶቻችን መመለስ አለብን።
የአፋር ፌዴራላዊ ዲሞክራሲያዊ ፓርቲ ታጣቂዎች ትጥቃቸውን ለአፋር ብሔራዊ ክልላዊ መንግስት አስረከቡ። ታጣቂዎቹ ለክልሉ ሰላምና ልማት በጋራ ለመስራት ተስማምተዋል። ለዝርዝሩ መሐመድ አልቃድር።
የኢፌዴሪ መከላከያ ሰራዊት የሀገርን ድንበር ከመጠበቅ ባለፈ በሀገር ውስጥ ግጭቶች እንዳይፈጠሩ አስታራቂ በመሆን እየሰራ ይገኛል። ለአብነትም ከሰሞኑ የሀገር መከላከያ ሰራዊት ከአፋር ብሔራዊ ክልላዊ መንግስት ጋር በመሆን የሰሜኑ ጦርነትን ተከትሎ ትጥቅ አንግበው ሲታገሉ ከነበሩት ታጣቂዎችን ወደ ሰላም አማራጭ እንዲመለሱ አድርጓል።
ፕሪቶሪያ ስምምነት በኋላ ክቡር ጠቅላይ ሚኒስትር ዶክተር አብይ ባደረገው ሰላም ጥሪ እኛም እንደ ክልል ደግሞ ሰላም ጥሪ አድርገን አሁን ሰዓት በፕሪቶሪያ ስምምነት እንደ መልካም እድል በመጠቀም እኛም ሰላም ጥሪ አድርገን ሰመራ ላይ ውይይት አድርገን ቀጣይ ሰላም የምናስኬድበት ሁኔታዎች ላይ ሰፋፊ መድረኮች ውይይቶች ሲካሄዱ ነው የቆዩ።
የአፋር ክልል ሰላም እንዲሆን ከአንድ ዓመት በላይ ድርድር ከታጣቂዎች ጋር መደረጉን የሀገር መከላከያ ሰራዊት ገልጿል።
ተቋማችን መከላከያ በተለይም ኢትዮጵያ መረጃ ይህንን ኃይል አንድ ዓመት በላይ ድርድር ንግግር አድርገን በሰላም ወደዚህ እንዲመጣ ያደረግነው ከፍተኛ ርብርብ፣ የአመራር ርብርብ ወደዚህ እንዲመጣ አድርገናል ማለት ነው።
ትጥቅ አንስተው ሲንቀሳቀሱ የነበሩት በሰላም ለመታገል በመፈለጋቸው ይህንን የሰላም መንገድ መከተላቸውን ይናገራሉ።
መሳሪያ አንግበው ትግል ውስጥ የነበረ ሰራዊትና አመራር ነው። ይህ አመራሩ ከሀገር መከላከያ ሰራዊት ጋር በተለይ የሀገር መከላከያ ሰራዊት ተገናኝተን ውይይት ተደርጎ በኢትዮጵያ ሕዝቦች ይሁን በአፋር ሕዝብ ውስጥ ሰላማዊ ልማታዊ ዲሞክራሲያዊ መንገድ መታገል ነው። ሁለተኛ ይሄ ነገር ትጥቅ ፈተን ወደ አፋር ክልል ውስጥ ሰላማዊ ልማታዊ የሆነ አንድነት መፍጠር ነው። ህገ መንግስትና ህገ መንግስታዊ ስርዓት ማዕከል ያደረገ ትግል ማድረግ ነው።
ታጣቂዎቹ የሰላም አማራጭ መከተላቸው የሀገሪቱን ሰላም የሚያስጠብቅ እንደሆነም ተገልጿል። መረጃውን ያደረሰን የሀገር መከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክቶሬት ነው።
ስራችንን ጀምረናል። የወደፊቱን አንጋፋ ባንክ የመፍጠር ራዕያችንን እንዘርዝራቸው። ኃላፊነታችንን ከትውልድ ትውልድ በመቀባበል እናሳካዋለን። ምን አይነት አስተዋጽኦና እሴት ያለው ባንክ እናድርገው?
በከፈትናቸው ሁለት ቅርንጫፎች ደንበኞቻችን በታታሪነት በማገልገል የመቆጠብ ባህላችን እንዲዳብር የሚያደርግ፣
በእያንዳንዱ የህይወት እንቅስቃሴ እድገት ከጎን በመሆን በታሪክ አሻራ የሚያሳይ፣
ብዙ ትውልድን እያገለገለ ሀገርን በመገንባት ድርሻውን የሚወጣ፣
ቅርንጫፎችን በማብዛት የእያንዳንዱ ሰው ድካም በመቀነስ በየአቅራቢያቸው እየመጣ አገልግሎት የሚሰጥ፣
ለአስደናቂ ሀሳቦችና ህልሞች ስኬት ቁልፍ ሚና የሚጫወት፣
የሁሉንም የማህበረሰብ እሴት ታሳቢ የሚያደርግ፣
ብዙ የስራ ዕድሎችን በመፍጠር ወጣቶችን የሚያሳድግ፣
ማህበራዊ ኃላፊነቱን በግንባር ቀደምትነት በመወጣት አርአያ የሚሆን፣
በሀገራችን የኢኮኖሚ እድገት ላይ የአንበሳውን ድርሻ የሚወስድ፣
ከታላላቅ አገራዊ ፕሮጀክቶችና ተቋማት ጋር አብሮ የሚቆም፣ አዳዲስ ቴክኖሎጂዎችን በማስተዋወቅ ከጊዜው ጋር አብሮ የሚዘምር፣
ለዘመናት እቅዱን እያስፈጸመ በዓለም ላይ ተወዳዳሪነቱን የሚያስቀጥሉ ጠንካራ አመራሮችን እየፈጠረ ከትውልድ ትውልድ በስኬት የሚቆም፣
ታሪክ የሚሰራ፣ ለሀገር አለኝታ፣ ለትውልድ አጋር የሆነ፣ ከፍ ብሎ የሚታይ
የሚተማመኑበት ባንክ የኢትዮጵያ ንግድ ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
በምሽቱ የአጀንዳ ጉዳያችን ተጨማሪ ማብራሪያ እንዲሰጡን የማዕድን ሚኒስትር ዴኤታ አቶ ሚሊዮን ማቲያስና እንዲሁም ደግሞ ባልደረባችንን ሮዛ መኮንንን ቀጥታ መስመር ላይ ጋብዘናል። ከጥቂት ደቂቃዎች በኋላ እንመለሳለን። አብራችሁን ቆዩ። ኢትዮጵያም ያላትን ሰፊ የማዕድን ክምችት ወደ ጥቅም ለመቀየር መስራት እንዳለባት ተገለጸ። በዚህ ጉዳይ ላይ ባልደረባችን ሮዛ መኮንን እንዲሁም የማዕድን ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ በቀጥታ ስልክ መስመር ላይ ይገኛሉ። ጤና ይስጥልን እንግዶቻችን ሮዛ እንዲሁም አቶ ሚሊዮን እንደምን አመሻችሁ?
እንዴት አምሽተሃል?
ይሰማል?
እንደምን አመሻችሁ።
እንዴት አመሻችሁ? ሮዛ ከአንቺ ልጀምርና መንግስት ለማዕድን ዘርፍ የሰጠው ትኩረት ምን ይመስላል?
ይሰማኛል።
አመሰግናለሁ በላይ። እንግዲህ ቀደም ሲል እንዳልከው በተለይ ኢትዮጵያ የማዕድን ሀብት ያላት ሀገር እንደሆነች ይታወቃል። የወጡ የታወቁ ከዛ ባሻገር ደግሞ ገና የሚለዩ ማዕድናትም እንዳሏት የሚታወቅ ነው። ነገር ግን ባለፉት ዓመታት በነበረው ሂደት ከዚህ ማዕድን ዘርፍ ተጠቃሚ ሆናለች በሚፈለገው ልክ ተብሎ ሊጠቀስ የሚችል አይደለም። ለዚህ ደግሞ በርካታ ማሳያዎችን መጥቀስ ይቻላል። ከጥቅል ሀገራዊ ምርቷ ውስጥ ያለው ድርሻ፣ በኤክስፖርት ደረጃ እያደረገች ያላቸው ከሌሎች ምርቶች ጋር ከግብርና ከሌሎችም ወደ ውጭ ከምትልካቸው ምርቶች አኳያ የማዕድን ዘርፉ የቱ ጋር ነው ብለን ስንመለከት ብዙ ስራዎች መከወን እንዳለባቸው የሚያሳዩ ነገሮችን ትመለከታለህ። ባለፉት 6 ዓመታት በተለይ በእነዚህ የለውጥ ዓመታት የሪፎርም ስራዎች የሚታየው ለማዕድን ዘርፉ ትልቅ የሆነ መንግስት ትኩረት ስለመስጠቱ የሚያሳዩ የሚያመላክቱ ነገሮች አሉ። አንዱ ተደርጎ ሊቆጠር የሚችለው የሀገር በቀል ኢኮኖሚ ማሻሻያ ቁጥር 1ና ቁጥር 2 ሲተገበር ማለት ነው። ወደ ተሟላ የማክሮ ኢኮኖሚ ትግበራ ከመግባቷ በፊት ሀገሪቱ ስንመለከት ከአምስቱ የምሰሶዎች የማክሮ ኢኮኖሚ ምሰሶዎች ውስጥ አንዱ ተደርጎ ባልተለመደ መልኩ ማዕድን ዘርፉ መጥቷል። ይህ ማለት እንግዲህ ከግብርና፣ ከኢንዱስትሪ፣ ከቱሪዝም እና ከ IT ወይም ደግሞ ከዲጂታሉ ኢኮኖሚ ጋር ተያይዞ አብሮ አንዱ ትኩረት የተሰጠው መንግስት ማዕድን ዘርፉ ለመሆኑ ማረጋገጫ ነው። እንግዲህ እያደገ ያለው የኢትዮጵያ ኢኮኖሚ ከዛ ባሻገር የማዕድን ዘርፉን እንደሚደግፈው ማሳያዎች አሉ። ለምሳሌ የማኒፋክቸሪንግና የኮንስትራክሽን ዘርፎች በተለይ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ከገባች በኋላ በዚህ ዓመት ትልቅ ትኩረት ተሰጥቶ እድገት እንደሚመዘገብባቸው ተስፋ ተጥሎ እየተሰሩ ያሉ ስራዎች እንደሆኑ ይታወቃል። ኢትዮጵያ ደግሞ ካሏት ማዕድን ውስጥ በርካታ ማዕድኖች እንዳሏት ሁሉ በአይነቶቹ ብንመለከት የማኒፋክቸሪንግ ዘርፉን የሚደግፉ እንዲሁም ደግሞ ኮንስትራክሽን ዘርፉ ላይ ያሉ ማዕድኖች አሉ። ስለዚህ ይህ የሚያመላክተው በሌሎች ዘርፎች እያደረገቻቸው ያሉ እድገቶች የማዕድን ዘርፉን ሊደግፉት የሚያስችሉ ስለመሆኑ ይነሳል። ስለዚህ እነዚህ የትኩረት አቅጣጫዎች ናቸው ብለን ማንሳት እንችላለን። ገና ያልተነካ እምቅ የሆነ የማዕድን ዘርፍ ያላት ሀገር ናትና በርካታ እነ ወርቅ እና iron ore መሰል የኢንዱስትሪያልና የኃይል ምንጭ የሆኑ ማዕድኖችም ጭምር አሏትና መንግስት በፖሊሲና በአሰራሩ እስካሁን የመጣባቸውን ሂደቶች ስንመለከት ለዘርፉ ትኩረት እንደሰጠ መገምገም ማየት የምንችልበት ሁኔታዎች የተፈጠሩበት እንደሆነ እንመለከታለን። እንግዲህ ባለፈው ሩብ ዓመት ውስጥ ብንመለከት እንግዲህ ሚኒስትር ዴኤታው የሚደግፉ ይመስለኛል በሀሳብ ብናነሳ በቁጥር በሕዝብ ተወካዮች ምክር ቤት የሩብ ዓመት አፈጻጸም ሲነሳ ከ500 ሚሊዮን ዶላር በላይ እንደተገኘ ከወርቅ ብቻ ማንሳት ተችሏል። በቅርብ ቀናት ውስጥ በጋምቤላ ክልል እንግዲህ ከኢትዮጵያ ሆልዲንግ ጋር በተገናኘ ማለት ነው ከኢትዮጵያ ኢንቨስትመንት ሆልዲንግ ጋር በጋራ አንድ ትልቅ የሚባል የወርቅ ፋብሪካ ማስመረቅ ተችሏል። በዚህ ስነ ስርዓትም ላይ ታድሜ ለመመልከት ችዬ ነበረ። ስለዚህ በዚህ ስነ ስርዓት ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውን ሲያስተላልፉ ኢትዮጵያ 2 ቢሊዮን ዶላር በወርቅ ብቻ ማለት ነው ከወርቅ ማዕድን ብቻ በዚህ ዓመት ውስጥ ለማግኘት እቅድ ይዛ እየሰራች ስለመሆኑ አንስተዋል። ስለዚህ በርካታ ትኩረት እንደተሰጠው የሚያመላክት ነው። በቀደም የተመረቀውን ፋብሪካ ኢትኖ ማይኒንግ እንግዲህ የአኮቦ ሚኔራልስ አንዱ አካል ነው። ይህ በበርካታ መልኩ በጋምቤላ ክልል ያለውን የወርቅ ማዕድን በደንብ በጥራት እንዲወጣ የማድረግ እድል አለው። በውጭ ኢንቨስትመንት ደረጃም የመጀመሪያው ነው በሀገር ውስጥ ቢኖሩም ማለት ነው። ስለዚህ እነዚህ ስራዎች መንግስት የያዛቸውን እቅዶች በደንብ የሚያመላክቱ ማዕድን ዘርፉ መልማት አለበት የሚለውን ሀሳብ የሚያንጸባርቁ እንደሆነ ይታሰባል። በመልእክታቸው እንደውም ሲያነሱ የባህላዊ ዘርፉ ወይም ደግሞ በባህላዊ ወርቅ የማውጣት እንቅስቃሴዎች መኖራቸውና እነዛ ግን ምርትን በማባከን ትርፋማ እንዳይሆኑም በማድረግ ትልቅ የሆነ የሀገሪቱን ማዕድን የማሳጣት እንቅስቃሴ ነው። ስለዚህ ዘርፉ ዘመናዊ በሆነ መልኩ ዘመናዊ ፋብሪካ ታክሎበት እሴት ተጨምሮበት ወደ ውጪ ኤክስፖርት መደረግ አለበትና የሚጠበቀውን ያህልም ለጥቅል ሀገራዊ ምርቱ አስተዋጽኦ ማድረግ አለበት የሚሉ ሀሳቦች ሲነሱ ተደምጠዋል። ስለዚህ በጥቅሉ እንግዲህ ኢትዮጵያ ከአምስቱ ዋና ከሚባሉ ምሰሶዎች ውስጥ ትኩረት ሰርታ እያከናወነች ካለቻቸው ጉዳዮች ውስጥ ማዕድን ዘርፉ አንዱ ነው ለማለት ያስችላል ማለት ነው። በላይ
መልካም ሮዛ፣ እዚሁ መስመር ላይ ቆይኝ። አቶ ሚሊዮን ወደ እርሶ ከማለፌ በፊት አንድ ዘገባ አለ፣ እመለሳለሁኝ። እዛው ላይ ቆዩኝ። ተመልካቾቻችን፣ በቤንሻንጉል ጉሙዝ ክልል በባህላዊ መንገድ የሚከናወኑ የወርቅ ምርት ስራዎችን በቴክኖሎጂ በመታገዝ ውጤታማነታቸውን ለማሻሻል እየተሰራ መሆኑን የክልሉ ማዕድን ልማት ቢሮ ገልጿል። የማክሮ ኢኮኖሚ ማሻሻያ መርሃ ግብሩ በክልሉ የሚከናወነውን የወርቅ ግብይት ሕጋዊነት ለማሻሻል ማገዙንም ቢሮ ገልጿል። ጀማል አህመድ ተጨማሪ አለው።
የቤንሻንጉል ጉሙዝ ክልል ወርቅን ጨምሮ የተለያዩ የከበሩ ማዕድናት በስፋት የሚገኙበት አካባቢ እንደሆነ ይነገራል። ይሁን እንጂ የክልሉ ማህበረሰብ ለዘመናት ሳይጠቀምበት የቆየው ይህ የማዕድን ዘርፍ አሁን ላይ ሀገራዊ ለውጡ የፈጠረውን ምቹ ሁኔታ በመጠቀም ማህበረሰቡ ከዘርፉ ተጠቃሚ መሆን ጀምሯል። በአሶሳ ዞን የኩርሙክ ወረዳ ወጣቶችም በተለያዩ ልዩ አነስተኛ ማህበራት በመደራጀት በወርቅ ምርት ስራ ተሰማርተው የተሻለ ውጤት በማግኘት ላይ መሆናቸውን ይገልጻሉ።
እዚህ የምንሰራው አንድ 10 ሁነን ነው የምንሰራው። ወርቁም አሪፍ ነው፣ ምንም አይደለም። አንዳንድም ይገኛል፣ አንዳንድም አይገኝም።
ጥሩ ነው፣ ደህና ነው፣ እናገኛለን። እድል በ chance ስለሆነ የሚያገኛለ የሚያጣምም አለ። ስለዚህ እኔ ደግሞ በአቅሜ ደህና ነኝ።
ድሮ እኛ ሳር ቤት ላይ ነው እኛ የሚነታኛ። አሁንን ደግሞ ቆርቆሮ ቤት ሰርተናል። ያው እንደ ቤተሰብ ያው አንድ ሁለት መኪና ስላለ ፈጣሪ እናመሰግናለን።
ህጋዊ ግብይትን በመከተል የሚያገኙትን ወርቅ ለባንክ እንደሚያስረክቡም ነው አምራቾቹ የሚናገሩት።
አሁንን የኛ ማህበር ያው በጥቁር ገበያ እኛ ይጠቀመን አይደለም፣ በባንክ ነው እኛ የምንጠቀመው። ሁሌ ያው በቃ እኛ ባገኘንበት ሰዓት እኛ ወደ ባንክ ላይ እናስገባለን።
የኩርሙክ ወረዳ ዋና አስተዳዳሪ አቶ ሙሳ አብዱራሂም የወርቅ ግብይቱ ከዚህ በፊት ህገወጥ ስራዎች የበዙበት እንደነበሩ ገልጸው አሁን ላይ መሻሻል ማሳየቱን ጠቁመዋል።
ወርቁ ወደ ብሔራዊ ባንክ ከማስገባት አኳያ ከፍተኛ ችግር ነበር። አንደኛ ከጥቁር ገበያ የነበረውን ዋጋና ባንክ ላይ የነበረው ዋጋ ተመጣጣኝ አልነበረ። ደላሎች ወይም ሌቦች በዛው ልክ ነው። ነገር ግን ባንኩ በጨመረው ዋጋ ባለፈው ሳምንት 38 ኪሎ ነጥብ 138 ግራም ነው በአንድ ጊዜ በኩርሙክ ስም የገባ።
የቤንሻንጉል ጉሙዝ ክልል ማዕድን ሀብት ልማት ቢሮ ምክትል ኃላፊ አቶ ናስር መሐመድ ከ200 በላይ የተለያዩ ማህበራት በክልሉ በወርቅ ምርት ስራ መሰማራታቸውን ገልጸው የማክሮ ኢኮኖሚ ማሻሻያ መርሃ ግብሩ ዘርፉን እያሳደገው ስለመሆኑም ተናግረዋል።
በተደረገው የማክሮ ኢኮኖሚ ማሻሻያው የህገወጥ የኮንትሮባንድ በከፍተኛ ሁኔታ ተዳክሟል። የመንግስትን የኢኮኖሚ ማሻሻያውን ተጠቅሞ ልዩ አነስተኛው በተደረገው ክትትልና ቁጥጥር፣ በተደረገው የግንዛቤ ማስጨበጫ ውይይቶች ወደ ባንክ እንዲመጡ ተደርጓል።
ማህበራቱ ከባህላዊ የወርቅ ምርት በመላቀቅ በቴክኖሎጂ የታገዙ ስራዎችን እንዲሰሩ ምቹ ሁኔታዎች እየተፈጠሩ መሆኑንም አቶ ናስር ገልጸዋል።
ባለሀብቱና ልዩ አነስተኛ በጋራ እየሰሩ ያሉበትና በጋራ እያደጉበት ያለው ሂደት በሰፊ እየሰራ ነው ያለ ነው። ከእጅ ከመቆፈር በዘለለ በማሽን መቆፈር፣ አሁን ታች ስንወርድ እስካቫተሮች አሉ፣ የወርቅ ማጠቢያ ማሽኖች አሉ፣ የወርቅ ድንጋይን መፍጫ ወፍጮዎች አሉ። እነዚህ በከፍተኛ ሁኔታ የባህላዊ የወርቅ ማምረትን የሚደግፍ፣ ወደ ዘመናዊ የሚያሸጋግሩ ናቸው።
በክልሉ በተያዘው የ2017 በጀት ዓመት 10 ኩንታል ወርቅ ለማምረት ታቅዶ እየተሰራ ሲሆን ባለፉት 4 ወራት ብቻ 8 ኩንታል ወርቅ ተመርቶ ወደ ብሔራዊ ባንክ መግባቱ ተገልጿል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
ተመልካቾቻችን፣ በዚህ ጉዳይ ላይ ወደ ውይይቱ ተመልሰናል። አቶ ሚሊዮን ማቴዎስ የማዕድን ሚኒስትር ዴኤታ፣ ወደ እርስዎ መጥቻለሁ። ይሰማል? የማዕድን ኤክስፖ ማካሄድ ጥቅሞች ምንድን ናቸው?
አመሰግናለሁ። የዚህ ኤክስፖ ማድረግ ዋናው ጠቀሜታ በማዕድን ያደጉ ሀገራት ለብዙ ዘመናት ሲያካሂዱት የቆዩት ሂደት ነው። እኛም ቅድም ለመግለጽ እንደተሞከረው የማዕድን ዘርፉን ለሀገራችን ኢኮኖሚ ልማት መጫወት የሚገባውን ሚና እንዲጫወት ለማድረግ ከኢኮኖሚ ምሰሶዎች ውስጥ አንዱ እንዲሆን መንግስት ከወሰነ በኋላ የተለየ ትኩረት ነው ያገኘውና የዚህ ኤክስፖ ዋናው ዓላማ በተለያዩ የዓለም ሀገራት ላይ የማዕድን ዘርፍን ለማልማት በሚታሰብበት ጊዜ አንደኛ ከፍተኛ ካፒታል ይጠይቃል። እውቀትና ትዕግስትንም የሚጠይቅ ስራ ከመሆኑ ጋር ተያይዘው የተለያዩ አልሚዎች የሀገር ውስጡም ከሀገር ውጭም ያሉ አልሚዎች እንዲሳተፉ ይጠበቃልና በዋናነት የውጭ ትላልቅ አልሚዎች ወደ ሀገራችን መጥቶ ኢትዮጵያ ያላትን የማዕድን ሀብት እድሎችን በማወቅ ውሳኔን በማድረግ በዘርፉ ላይ እንዲሰማሩ ለማድረግ ነውና በተለያዩ ዓለም ሀገራት ትላልቅ እንደዚህ አይነት ኤክስፖዎች ይካሄዳሉ። ዘርፉም ለየት ያለ ባህሪ ያለው ከመሆኑ ጋር ተያይዘው ኢትዮጵያ ያላትን እምቅ የማዕድን ሀብትን ለማስተዋወቅ እንዲሁም ደግሞ አልሚዎች፣ በዘርፉ ላይ የሚመራመሩ ተመራማሪዎች፣ ፋይናንስ የሚያደርጉና የቴክኖሎጂ አቅራቢዎችም ኢትዮጵያ እጅግ ትልቅ ሀገር፣ ትልቅ የማዕድን ሀብት ያላት ሀገር መሆኗን በአንድ መድረክ ላይ ለማሳየትና ምቹ ለሀገራችን የማዕድን ልማት ሁኔታን ለመፍጠር እንዲሁም ለአልሚዎችም ያለውን እድል ለማስተዋወቅ ስለሚያግዝ ነው እንደዚህ አይነት ኤክስፖዎች በተለየ ሁኔታ የሚዘጋጁት።
አሁን በአሁኑ ወቅት ለምሳሌ የማዕድን ዘርፉን ለማሳደግ በተጨባጭ ምን እየተሰራ ነው?
በአሁኑ ጊዜ መንግስት ቅድምም ለመግለጽ እንደሞከርኩት የተለየ ትኩረት የተሰጠው ከመሆኑ ጋር ተያይዞ ዘርፉን ለመልማት ምቹ የፖሊሲ የመዋቅር ሁኔታን ከመፍጠር ጀምሮ መንግስት አልሚዎች ወደ ዘርፉ በሚሰማሩበት ጊዜ የማትጊያ ስርዓቶችን በማመቻቸት ዓለም አቀፍ አልሚዎች ገብተው ማልማት የሚችሉበትን ሁኔታ ለመፍጠር እየተሰራ ነው ያለው። ከዚህም መነሻ የኢትዮጵያ የስነ ምድር ሁኔታ ለተለያዩ ማዕድናት መገኘት ምቹ ከመሆኑ ጋር ተያይዞ የዓለም አቀፍ አልሚዎች በስፋት ወደ ሀገራችን ለመምጣት ፍላጎት እያሳዩ ነው። የገቡትም የፍለጋ ምዕራፉን ጨርሰው ወደ ማልማት ምዕራፍ ነው እየገቡ ያሉትና በፍለጋ ምዕራፍ ላይ ያሉት በደህንነታቸው ተጠብቀው ስራቸውን መስራት የሚችሉበትን ሁኔታ ለመፍጠር እንዲሁም ደግሞ ወደ ልማት ምዕራፍ የገቡትን ደግሞ በፍጥነት አልምቶ ወደ ማምረት እንዲገቡ ደግሞ በቂ የመንግስት ድጋፍ እንዲያገኙ እየተደረጉ ነው ያሉት። ለዚህ አንዱ ምሳሌ ለምሳሌ በዚህ ዓመት በአፍሪካ ትልቁ የሲሚንቶ ፋብሪካ ለሚ ሲሚንቶ በ18 ወራት ውስጥ ተገንብቶ ማጠናቀቅ ተችሏል። ይሄ መንግስት ከሰጠው ልዩ ትኩረት ጋር ተያይዞ በሚታይበት ጊዜ ምናልባትም በአፍሪካ ውስጥ በዚህ አይነት ፍጥነት ተጠናቆ ወደ ስራ የገቡ ኢንዱስትሪዎች በጣት የሚቆጠሩ ሊሆኑ ይችላሉ። እንዲሁም ደግሞ አፍሪካ ላይ አሉ ከሚባሉ የሲሚንቶ ፋብሪካዎች ውስጥ አንዱ ትልቁ ነው። ሌላውም በቅርቡ የወርቅ ፋብሪካ አስመርቀናል። ተጨማሪ ሌሎች የወርቅ እንዲሁም ደግሞ የድንጋይ ከሰል ፋብሪካዎችን በቅርቡ እናስመርቃለን። እነዚህ ሁሉ መንግስት ለዘርፉ ማበርከት የሚገባውን ሚና እንዲያበረክት ከሰጠው ትኩረት አንጻር የተሰሩ ያሉ ስራዎች ናቸው። የሚቀጥሉት 1ና 2 ዓመታት ደግሞ ምናልባትም የሀገራችንን የውጭ ምንዛሬ በከፍተኛ ሁኔታ ሊያሳድጉ የሚችሉ ትልልቅ የወርቅ ኩባንያዎች በግንባታ ላይ ነው የሚገኙት። ይሄ እስካሁን ድረስ ከተረጋገጠው ከ500 ቶን በላይ ያላትን የወርቅ ምርት ደረጃ በደረጃ ወደ ምርት በማስገባት ሀገራችን የሚያስፈልጋት ካፒታል ምንጭ ማመንጨት እንዲያስችል ሰፊ የፖሊሲ ምህዳሩን ለዚህ ሂደት ምቹ የማድረግ ስራ ነው የተሰሩ ያሉትና ይህንን ለማድረግ በፌዴራልም በክልልም መንግስታት በቅንጅት የሚሰራበትን አግባብ ጭምር መንግስት በመፍጠሩ አሁን ላይ ዘርፉ በከፍተኛ መነቃቃት ላይ የሚገኝበት ምዕራፍ ላይ ነው የምንገኘው።
መልካም። አቶ ሚሊዮን ማቴዎስ የማዕድን ሚኒስትር ዴኤታ፣ እንዲሁም ባልደረባችን ሮዛ መኮንን አመሰግናለሁኝ። ተመልካቾቻችን፣ ኢቲቪ 57 አሁንም እንደቀጠለ ነው። አብራችሁ እንድትቆዩ ጋብዛለሁ። በላይ በቀለ ነኝ። በኢትዮጵያም የሰሜን አውሮፓ ሀገራት ዲፕሎማቶች የአዲስ አበባ የኮሪደርና ሌሎች የመሰረተ ልማት ግንባታዎች አንድ ዋና ከተማ ማሟላት ያለበትን መስፈርት አጉልተው የሚያሳዩ ናቸው አሉ። የዴንማርክ፣ የስዊድን፣ የፊንላንድና የኖርዌይ አምባሳደሮች ኢትዮጵያን በአየር ንብረት ለውጥ ላይ የጀመረችውን ተነሳሽነትና ሁለንተናዊ የለውጥ እንቅስቃሴ ለመደገፍ ቁርጠኛ መሆናቸውን ገልጸዋል። ጎሹ መልሰው ዝርዝር አለው።
የአፍሪካ ህብረት መቀመጫና የዲፕሎማቲክ ማዕከል የሆነችው አዲስ አበባ ከዕለት ወደ ዕለት በፈጣን የለውጥ እንቅስቃሴ ላይ ትገኛለች። በከተማዋ የኮሪደር ልማትና ሌሎች ግዙፍ ፕሮጀክቶች እየተገነቡ ሲሆን፣ ዘላቂ፣ ምቹና ተጨማሪ የቱሪስት መስህብ የሚሆኑ ስፍራዎችም ተጠናቀው በፍጥነት ወደ ስራ ገብተዋል። የዋና ከተማዋ ፈጣን ለውጥም የዲፕሎማቶችን ቀልብ የያዘ ሆኗል። በአዲስ አበባ የሚገኙ የዴንማርክ፣ የስዊድን፣ የፊንላንድና የኖርዌይ አምባሳደሮች ለከተማዋ እድገትና ልማት ያላቸውን አድናቆት ገልጸዋል። በኢትዮጵያ የዴንማርክ አምባሳደር ከተማዋ አስደናቂ እድገት በማሳየት በሁሉም ረገድ የበለጸገች ከተማን ለመሆን እየጣረች ነው ሲሉ አስተያየታቸውን ለኢቲቪ ገልጸዋል።
Well, Addis Ababa is a big and growing city.
አዲስ አበባ ትልቅና በፍጥነት በማደግ ላይ ያለች ከተማ ነች።
Like all cities change over time. There are needs you have to address as a city administration, as a government.
እንደ ሌሎች ከተሞች ሁሉ ከጊዜ ወደ ጊዜ ለውጦች እየታዩ ነው። የኮሪደር ልማቶችና ሌሎች ፕሮጀክቶች የከተማዋን ስያሜና ዕድሜ በሚመጥን መልኩ እየተገነቡ ነው።
Now, this is up to the Ethiopian government, to the city administration, to define the best way for Ethiopia and Addis Ababa.
መንግስትና የከተማ አስተዳደሩ ለነዋሪዎች ምቹነት ጠንክረው መስራት ይኖርባቸዋል። በየቀኑ ማለት ይቻላል በከተማዋ ብዙ ለውጦች እየተካሄዱ እንዳሉ አስተውያለሁ።
I see that many changes are taking place almost on a daily basis here in Addis Ababa, and we hope that this will lead to a city that where with room for everyone.
ከዚህ የበለጠ ብዙ ለውጦች እንደሚመጡ ተስፋ አደርጋለሁ። እነዚህን ስኬቶች ለማየት በጣም ጓጉቻለሁ። ዴንማርክም የኢትዮጵያን የአየር ንብረት ለውጥ እንቅስቃሴ ለመደገፍ ቁርጠኛ ናት።
እንደ አዲስ አበባ በፈጣን እድገት ላይ የሚገኙ ከተሞች ዘላቂና ምቹ መሆን ወሳኝ ነው ያሉት በኢትዮጵያ የስዊድን አምባሳደር፣ የአካባቢን ዘላቂነት በከተማዋ የእድገት ጉዞ ውስጥ ማካተት አስፈላጊ መሆኑን ተናግረዋል።
When you do this kind of projects, it's important that the projects are sustainable.
እንዲህ አይነት ፕሮጀክቶች በሚሰሩበት ጊዜ ዘላቂና ምቹ አድርጎ ለትውልድ ለማስተላለፍ እየተሄደበት ያለው ርቀት የሚበረታታ ነው።
And I think that's the key priority here to make the city environmental sustainable.
በተለይም ለአካባቢ ጥበቃ ጉዳዮች ዘላቂነት ቅድሚያ ሊሰጠውና ከአየር ንብረት ለውጥ ጋር ማስተሳሰር ይገባል።
And I think that's what is happening right now.
አዲስ አበባም ልክ እንደ ሌሎች የዓለም ከተሞች ይህን መንገድ መከተሏ ጥሩ ነው።
And I think that's what's happening in other cities around the world, to make sure that we have a good living standard, but also to take care of the environment.
አካባቢን በመንከባከብ ጥሩ የኑሮ ደረጃ ላይ ለመድረስ በተለይም ለትልልቅ ከተሞች ዘመናዊ የቆሻሻ አወጋገድ ስርዓትም አብሮ መታሰብ ይኖርበታል። ስዊድንም ለዚህ ድጋፍ ታደርጋለች።
So that's why.
በመዲናዋ የተተከሉ ዛፎች ለከተማዋ ተጨማሪ አረንጓዴ ውበት መሆናቸውን የገለጹት ደግሞ በኢትዮጵያ የፊንላንድ አምባሳደር ናቸው።
A lot has been done.
And you know, green parks.
አዲስ አበባ በኮሪደር ልማትና በከተማ አረንጓዴ ልማት ትልቅ እድገት እያስመዘገበች ነው። በከተማዋ ያሉ አረንጓዴ ፓርኮችና ችግኞች ዓይንን የሚማርኩና ቀልብን የሚይዙ ናቸው። ይህም የሚበረታታ ነው። ነገር ግን ከከተሞች መስፋፋትና ፈጣን የሕዝብ ቁጥር መጨመር ጋር ተያይዞ አሁንም ፈተናዎች ቢኖሩም ጠንካራ ጅምር ነው።
በኢትዮጵያ የኖርዌይ አምባሳደር ስቲያን ክሪስቲያንሰን ለኑሮ ምቹና ተስማሚ ቦታዎች አስፈላጊነት በአጽንኦት ተናግረው የአዲስ አበባን የኮሪደር ልማት ውጥኖች አድንቀዋል።
የትኛውም ሀገር ለኑሮ ምቹና ተስማሚ የሆኑ ከተሞችን መፍጠር በጣም አስፈላጊ ነው። ይህንን ፕሮጀክት የጀመሩትን መንግስትንና የከተማ አስተዳድሩ ሊመሰገኑ ይገባል። ፕሮጀክቱ የአዲስ አበባን ሕዝብ ፍላጎት በሚያሟላ መልኩ መካሄዱ አስፈላጊ ነው። መንግስትም ሆነ የከተማ አስተዳድሩ ይህን ያሳካሉ ብዬ ተስፋ አደርጋለሁ።
በመጨረሻም ዲፕሎማቶቹ የኢትዮጵያን አረንጓዴ አሻራ መርሃ ግብርና ዘመናዊ ቆሻሻ ማስወገጃ መፍትሄዎችን በመደገፍ የአዲስ አበባን ጽዱና ውብ ከተማ የመሆን እቅድ እንደሚደግፉ አረጋግጠዋል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው በአሜሪካም በእንግሊዝና ፈረንሳይ ወታደራዊ ተቋማት ላይ ጥቃት የመፈጸም መብት እንዳላት ገለጹ። ፑቲን በትናንትናው ዕለት በዲኒፕሮ ከተማ የተፈጸመው ጥቃት ዩክሬን፣ አሜሪካና ብሪታንያ ያቀረቧቸውን የረጅም ርቀት ሚሳኤሎች ሩሲያ ላይ በመተኮሷ የተሰጠ ምላሽ ነው ብለዋል። ባልደረባችን አለምነህ ዋሴ ዝርዝሩን አዘጋጅቷል።
የሩሲያው ፕሬዝደንት ቭላዲሚር ፑቲን ትናንት ምሽት ለሕዝባቸው በተላለፈ የቴሌቪዥን መግለጫ ጦር መሳሪያዎቻቸው የእኛን ተቋማት እንዲደበድቡ ፍቃድ በሚሰጡ አገሮች ወታደራዊ ተቋማት ላይ ጥቃት እንድንፈጽም መብት እንዳለን አድርገን እንቆጥረዋለን ማለታቸው ተሰማ። ፕሬዝደንት ቭላዲሚር ፑቲን መግለጫ ራሽያ በአሜሪካ፣ በእንግሊዝና በፈረንሳይ ወታደራዊ ተቋማት ላይ በቀጥታ የአጸፌታ ጥቃት መሰንዘር እንደምትችል ያስጠነቀቀ ነው። ተሰናባቹ የአሜሪካ ፕሬዝደንት ጆ ባይደን ዩክሬን አታካም የተሰኘውን 300 ኪሎ ሜትር ርቀት የሚመታ ሚሳኤል ተጠቅማም የራሽያን ወታደራዊ ተቋማትና ይዞታዎች እንድትደበድብ ፍቃድ መስጠታቸው ከተገለጸ ወዲህ ዩክሬን እስካሁን በአታካምና በስቶርም ሻዶ ሁለት ጊዜ ሩሲያ ውስጥ ኢላማ መታለች። ስቶርም ሻዶ ፈረንሳይና እንግሊዝ በጋራ የሚያመርቱትና ከጦር ጀት የሚተኮስ 245 ኪሎ ሜትር ርቀት የሚመታ ሚሳኤል ነው። ሩሲያ ከእነዚህ ሁለት ጥቃቶች በኋላ ትናንት ዩክሬን የሀገር አቋራጭ ቦሊስቲክ ICBM ስትል በገለጸችው ሚሳኤል ዩክሬን ድኒፕሮ ከተማ ላይ ተኩሳለች። የራሽያው ሚሳኤል የዩክሬን አየር መከላከያዎች ሳያቆሙት ድኒፕሮ ውስጥ የሚገኝ ኤሮስፔስ ተቋም ላይ ጥቃት አድርሷል። ከራሽያ እንደተሰማው የደረሰው ጉዳት ምን ያህል የከፋ ስለመሆኑ ዩክሬንም ሆነች ራሽያ አልገለጹም። ኤሮስፔስ የጦር ጀት ወይም የሚሳኤል ወይም የሰው አልባ እንቅስቃሴ ወይም ምርት ጋር የተያያዘ ኩባንያ ማለት ነው። ፕሬዚደንት ቭላዲሚር ፑቲን በትናንት መግለጫቸው ሀገራቸው ዩክሬንን በአጸፌታ የመታችበት ሚሳኤል አህጉር አቋራጭ ሳይሆን መካከለኛ ርቀት መቺና በአንድ ጊዜ በርካታ አረሮች ተሸካሚ ሚሳኤል መሆኑን ገልጸዋል። ሚሳኤሉ በርካታ የኒውክሌር አረሮች በአንድ ጊዜ ተሸክሞ የሚፈተለክ ቦሊስቲክ ሲሆን አረሮቹም በየራሳቸው ለየብቻ ወደ ታለመላቸው ኢላማዎች የሚከንፉና የሚፈነዱ ፍጡነ ድምፅ ናቸው። ራሽያ በኒውክሌር አረሮች ምትክ መደበኛ ፈንጂ ገጥማ ነው የተኮሰችው በታሪክ ለመጀመሪያ ጊዜ።
በኢትዮጵያ በሚገኙ የስፖርት ተቋማት አመራሮች ላይ የሚታየው ጥቅም ፈላጊነት ደንቦችና አዋጆችን ለማሻሻል እስከ ማሴር የደረሰ ነው ተባለ። በዚህ ምክንያት ስፖርቱ ከፍተኛ ቀውስና ጉዳት ውስጥ እንደሚገኝ ተነግሯል። ለሀገሪቱ ስፖርት እድገት ከታሰበ ፌዴሬሽኖች በምርጫ ወቅት አስፈላጊውን ጥንቃቄ ማድረግ ይጠበቅባቸዋል ነው የተባለው። ኢቲቪ 57 12 ሰዓት የጀመረው ፕሮግራም የእስካሁኑ ነበር። በላይ በቀለ ነኝ። መልካም ምሽት።